በመቀጠል ወደ ንጉሥ ሰለሞን የመጣው መንፈስ ደግሞ እንደ አስሞንዲየስ ባለ ሶስት ገጽታ ያለው ነው። እቺ መንፈስ የሴት ገጽታ ያላት ሲሆን በአንገቷ ላይ ሶስት ጭንቅላቶች አሏት። ሶስቱም ጭንቅላቶቿ የራሳቸው እጆች አሏቸው። ንጉሥ ሰለሞንም ይህችን መንፈስ ከተመለከተ በኋላ ማን ትባያለሽ ብሎ ጠየቃት። መንፈሷም
ስሜ ኤኔፕሲጎስ ነው፣ ነገር ግን ሌሎች ብዙ ስሞች አሉኝ።
ንጉሥ ሰለሞንም የትኛው መልአክ ያስጨንቅሻል ብሎ ጠየቃት። መንፈሷም
ምን ትፈልጋለህ? ለምንስ ይህንን ትጠይቀኛለህ? እንደምጠራበት የአምላክነት ስም ስሜ ይቀየራል። ከአንድ ቅርጽ ወደ ሌላ ቅርጽ እቀየራለሁ። የምሰራውን ስራ ለማወቅ እንዳታስብ። ነገር ግን ፊት ለፊቴ ስለሆንክ ይህንን እነግርሃለሁና አተኩረህ ስማ። መኖሪያዬ በጨረቃ ነው። ስለዚህም ሶስት ገጽታዎች አሉኝ። አንዳንዴ በብልህ ሰዎች ክሮኖስ ተብዬ እጠራለሁ። በሌላ ጊዜያት ደግሞ እንደሚጠሩ ሰዎች በሌላ ገጽታ እገለጣለሁ። የሚያስጨንቀኝ መልአክ ደግሞ በሶስተኛው ገነት የሚቀመጠው ራትናኤል ነው።
የአጋንንቷ አነጋገር አንዳንድ ሚስጥሮችን የያዘ ይመስላል። የዚህች መንፈስ ትልቁ ችሎታዋ እንደፈለገች ገጽታዋን መቀየር መቻሏ ነው። ከዚህ በፊት ያየናቸው አጋንንት እንደፈለጉ ገጽታቸውን መቀየር አይችሉም። የአጋንንቱ ልዑል ቤልዘቡል እንኳን በዝንብ መንጋ ወይም በራሱ ገጽታ ነበር የሚታየው። እቺ ኤኔፕሲጎስ ግን የተሳሳቱ ሰዎች ጣዖታትን ለማምለክ ሲነሱ በሚያስቡት ገጽታ ሆና እንደ አምላክ ሆና ትገለጽላቸዋለች። በግሪክ አፈ ታሪክ የክሮኖስን ገጽታ እንደምትወስድና በእሱም ትመለክ እንደነበር ተናግራለች። ስለዚህም ሌሎች ታዋቂ ጣዖታትን መስላ በሰዎች ትመለክ ነበር ማለት አይከብድም። ንጉሥ ሰለሞንም ራትናኤል መልአክን ወደ እሱ እንዲመጣ ጸለየ። ቀጥሎም ኤኔፕሲጎስን በሶስት ሰንሰለት አስሮ አስቀመጣት። እቺ መንፈስ ግን ድምጿን ከፍ አድርጋ በንጉሥ ሰለሞን ላይ ትንቢትን ተናገረች።
ንጉሥ ሰለሞን እንዲህ ነው የሚያሰቃየን። ከጥቂት ጊዜያት በኋላ ግን መንግስት ይፈርሳል። ከጊዜያት በኋላም ይሄ መቅደስ ይሰነጠቃል። የኢየሩሳሌም ነገስታትም በፐርሺያ በሜዶስና በከለዳውያን ነገስታት ይጠፋሉ። ለቤተ መቅደሱ የምትጠቀማቸው ዕቃዎችም ለጣዖታት አምልኮ ይሆናሉ። እኛን ዝም ለማሰኘትም የተጠቀምካቸው የቤተ መቅደሱ ገንቦዎችና ማሰሮዎችም በሰዎች እጅ ይሰበራሉ። እኛም በጉልበት በርትተን በዓለም ሁሉ እንበተናለን። የእግዚአብሔር ልጅ በመስቀል ላይ እስከሚሰቀል ድረስ ያልተያዘውን ዓለሙን ክፍል ወደ ክፉ ሥራ እንመራዋለን። እንደሱ ያለ ንጉሥ ተነስቶ የማያውቀው እስኪመጣ ድረስ፣ እኛንም እጅጉን የሚያስጨንቀን እስኪመጣ ድረስ፣ እናቱ ከወንድ ጋር ምንም አይነት ግንኙነት የሌላት ያ ንጉሥ እስኪመጣ ድረስ በመናፍስት ላይ እንደዚህ አይነት ስልጣን ማን ሊኖረው ይችላል ከእርሱ በቀር? ሰይጣን ሊፈትነው የሚሞክረው ነገር ግን የማይሳካለት ያ ንጉሥ እስኪመጣ ድረስ። የዚህ የንጉሱ ስም ቁጥር 644 ይሆናል። ስሙም አማኑኤል ይባላል። እና ንጉሥ ሰሎሞን ሆይ፣ የአንተ ዘመናት ጥቂትና በክፋት የተሞሉ ናቸው። ስለዚህም የአንተ መንግስት ለሎሌዎችህና ለአገልጋዮችህ ይሰጣል።
እስካሁን የመጡት አጋንንት በንጉሥ ሰለሞን ላይ ትንቢት ሲናገሩ ሰምተናል። የዚህች ትንቢት ግን ከሌሎች ጠቆር ያለ ይመስላል። የተናገረችው ነገር ሙሉ በሙሉ ተከስቷል ማለት ይቻላል። የኋላ ታሪኳን በአጭሩ እንመልከትና የትንቢቷን መፈጸም እንረዳ። ንጉሥ ሰለሞን ቤተ መቅደሱን ሰርቶ ለመጨረስ 7 ዓመት ወሰደበት። ቤተ መቅደሱም ካለቀ በኋላ ለ7 ቀናት ደስታና ፌሽታ ሆነ። ንጉሥ ሰለሞንም በዕድሜው መጨረሻ ስራው እየተበላሸ ሄደ። ከእግዚአብሔርም ትእዛዝ ራቀ። ከሞተም በኋላ ግዛቱ ለሁለት ተከፈለች። ሮብዓንም እንደ ንጉሥ አልቀበልም ያሉ የራሳቸውን መንግስት አቋቋሙ። የእስራኤል መንግስት በሰሜን፣ የይሁዳ መንግስት በደቡብ ተከፈለ። የእስራኤል መንግስት እግዚአብሔርን ትተው ጣዖታትን ማምለክ ጀመሩ። እግዚአብሔርም ነቢያትን ልኮ ገሰጻቸው፣ ነገር ግን መስማትን እምቢ አሉ። ነቢዩ ዘካርያስም ተነስቶ ክፋታቸውን እንዲተውና ወደ እግዚአብሔር እንዲመለሱ እየገሰጸ ተናገራቸው። እነሱ ግን አልሰሙትም። በቤተ መቅደስ ውስጥም ገደሉት። ደሙም እንደ ፍል ውሃ ይንተከተክ ነበር። በ555 ዓመተ ዓለምም የእስራኤል መንግስት ወደቀ። የይሁዳ መንግስት ግን ብርታቱን ይዞ ቆየ። በ463 ዓመተ ዓለም ታላቁ ነቢይ ኤርምያስ ተነሳ። እስራኤላውያንንም ዘለፋቸው። የክፋት ስራቸውንም እንዲተውና ጣዖት አምልኮንም እንዲያቆሙ ተናገራቸው። ነገር ግን አልሰሙትም። በተቃራኒው አሰቃዩትና አሰሩት።
ነቢዩ ኤርሚያስም ሰቆቃወ ኤርምያስን ጽፎ ወደ ቤተ መቅደስ ላከ። በዚያም ደቀ መዝሙሩ ባሮክ ለሕዝቡ አነበበላቸው። ንጉሡም የሆነውን ሲሰማ ባሮክን ወደ እሱ አስመጥቶ የኤርሚያስን ትንቢት እንዲያነብለት አዘዘው። ባሮክም የኢየሩሳሌምን መከራና የሚመጣባትን ጭንቅ የሚናገረውን የትንቢት መጽሐፍ በጥቂቱ ካነበበ በኋላ ንጉሡ ባሮክን አስቆመው። ከባሮክ እጅ ነጥቆ ወስዶም እሳት ውስጥ ጣላት። የባቢሎን ንጉሥ ናቡከደነጾርም በጉልበት ጠንክሮ በእስራኤል ላይ ተነሳ። ሴዴቅያስንም እንዲወጋና ኢየሩሳሌምንም እንዲቆጣጠር ናቡዘረዳንን ላከው። እሱም ወደ ቤተ መቅደስ ገብቶ የዘካርያስን ደም ሲፈላ አይቶ ጠየቃቸው። እነሱም የሆነውን ነገሩት። እሱም እኔ በቀልልሃለሁ ብሎ 940,000 ሰዎችን ገደለ። ቀጥሎም ዘካርያስ ሆይ ይህንን ሁሉ ገደልኩልህ፣ ሁሉም እንዲጠፉ ትፈልጋለህን? ብሎ ጮኸ። የዘካርያስም ደም መፍላቱን ትቶ ወደ ምድር ገባ። ናቡዘረዳንም የቤተ መቅደሱን ዕቃዎች ለራሱ ወሰደ፣ የሚሰብረውንም ሰበረ። በዘጠነኛው ቀንም ቤተ መቅደሱን አቃጠለው። የመጀመሪያው የሰለሞን ቤተ መቅደስ በዚህ መልኩ ፈረሰ። የአጋንንትን ትንቢት ትክክል ነው ማለት ይከብዳል። ነገር ግን ስለ ክርስቶስ መምጣትና ሁሉንም እንደሚያስራቸው ወይም የሰውን ልጅ ከእነሱ እጅ ሊያስለቅቅ የሚችለው እሱ እንደሆነ የተናገረችበት ክፍል ደግሞ ትንቢቷን ትክክለኛ ነውን የሚል ጥያቄ ሊያስነሳ ይችላል። ንጉሥ ሰለሞንም ቀጥሎ እንዲህ ይላል። እኔ ንጉሥ ሰለሞንም ይህንን ትንቢት ስሰማ ደነገጥኩኝ። ነገር ግን ትክክል ይሆናል ብዬ አላስብም ነበር። ትክክል መሆኑንም የተረዳሁት በመሞቻ አልጋዬ ላይ ስወድቅ ነው። የአጋንንቱን ችሎታ እንዲረዱና በፈተናቸውም እንዳይወድቁ ከተፈተኑም የትኛውን መልአክ መጥራት እንዳለባቸው እንዲያውቁ አስቤ ይህንን መጽሐፍ ጽፌ ለልጆቼ ለእስራኤላውያን ሰጠኋቸው። ወደ ታሪኩ ስንመለስ ንጉሥ ሰለሞን ኤኔፕሲጎስን በማይበጠሱ ገመዶች እንዲያስሯት አዘዘ። ቀጥሎም ሌላ ርኩስ መንፈስ ወደ እሱ እንዲመጣ አዘዘ።